ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ፣ ትኩረት ሁሉ።
ለሁላችሁም ይሁን የጌታ ቤተሰቦች፣ በያላችሁበት የጌታ ጸጋ ይብዛላችሁ። ዛሬም እግዚአብሔር እድል ሰጥቶን እንግዲህ ይህንን እግዚአብሔርን መስማት የሚል መልእክት እያየን ነውና እሱን ዛሬ እቀጥላለሁ። የጌታ ስም ይባረክ። ዛሬም እንግዲህ ጌታ እድል ሰጥቶን የእግዚአብሔርን ቃል ለማየት ወደዚህ መጥተናል፣ ወይም በዚህ መልክ አለን። ጌታን እጅግ አድርገን እንባርካለን። እያንዳንዱ ቀን መቼም እድል ነው። ክብር ለኢየሱስ ይሁን። እያንዳንዱ ቀን የሚሰሙት ከሚሰሙት ቃል ጋር አልተዋሃደምና አልጠቀማቸውም ይላል መጽሐፍ ቅዱስ። ነገር ግን እኛ ገልብጠን ማንበብ ግዴታ ይሆንብናል። እሱም ደግሞ ምንድነው? የምሰማው ቃል ጠቅሞኛልና ከኔ ጋር ተዋህዷልና ጠቅሞኛል። የምናነበው እንዲዋሃደን ነው፣ የምናነበው እንዲጠቅመን ነው። ምናልባትም ይህንን ቃል በተመረኮዘ የእግዚአብሔርን መስማት የሚለውን አንድ ክፍል አብረን እናያለን። እሱም ደግሞ የሚገኘው በማቴዎስ ወንጌል ምዕራፍ 8 ላይ ይሆናል። ክብር ለኢየሱስ ይሁን። በምድር ላይ መቼም ሰው ማንኛውንም ነገር ለማድረግ መስማት ይኖርበታል ወይ ማሰብ ይኖርበታል። ሲያስብም ራሱን እየሰማ ነው፣ ያስባል፣ ይሰማል፣ ሰምቶም ደግሞ ያደርጋል። ሁልጊዜ የሆነ ነገር ሰው አደረገ ስንል ማድረጉ ውጤት ነው እንጂ ጅማሬ አይደለም። ጅማሬው ያው ማሰብ ይሁን እንጂ ማድረግ ውጤት ነው። ስለዚህ በምድር ላይ የሚሰሙ ነገሮች አሉ። በምድር ላይ የምንሰማቸው ነገሮች አሉ። በምድር ላይ የሚያሰሙም አሉ። በምድር ላይ የሚሰሙም አሉ። መጽሐፍ ቅዱሳችንም እንደዚሁ ነው። መጽሐፍ ቅዱሳችንም ያሰማል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ጥሪ ነው። ጌታ እናመሰግናለን። መጽሐፍ ቅዱስ የእግዚአብሔር ድምፅ ነው። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት ነው። መጽሐፍ ቅዱስ ወደ ብዙዎች የመጣ ጥሪ ነው። በመንፈስ ቅዱስ ምሪት የተጻፈ ጥሪ ነው። ብዙ ሰው ይሄንን አይገነዘብም። ሁልጊዜ መጽሐፍ ቅዱስን ባነበብነው ቁጥር ጥሪ ነው። ጥሪው በሰማነው ልክ ወደ እግዚአብሔር መቅረቢያ ተደርጎ የተሰጠን መንገድ ነው። ኢየሱስ ክርስቶስ ሲመጣ ሶስት ነገሮች ብሏል። ያም ደግሞ እኔ መንገድ እውነትም ሕይወትም ነኝ ብሏል። በእነዚህ ሶስት ነገሮች ነው በእግዚአብሔር የተላከው ክርስቶስ ኢየሱስ ውስጥ ያለውን ዘላለማዊ ፕሮግራም የምናውቀው። እሱ መንገድ ነው፣ እሱ እውነት ነው፣ እሱ ሕይወት ነው። እነዚህን ነገሮች በምንም መንገድ በምንም አይነት ሁኔታ በማንኛውም አይነት የእምነት ተቋም ውስጥ ብንሆን አይለወጥም። እነዚህ ሶስት ነገሮች ደግሞ በየትኛውም በተለይ ክርስቲያን በሚባል የእምነት ተቋሞች ውስጥ አሉ። እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ። የእግዚአብሔር ልጅ ክርስቶስ ኢየሱስ እውነት ነው። እውነትን እኛ ጋር ሲደርስ እውነትን የቀዳንበት ለእውነታችን ለእውነት ሆኖ ለእኛ ጋር የተገኘው ነገር ምንጭ አለው። እግዚአብሔር ራሱ እውነት ነው። ክርስቶስ ራሱ እውነት ነው። ክብር ለኢየሱስ ይሁን። ጌታ እናመሰግናለን። አንዳንድ የምንናገራቸው እውነቶች እኛ ጋር እውነት የሆኑት ከምንጫቸው ተነስቶ እንጂ በሰው ውስጥ ምንም እውነት የለም። ሰው እውነት አይደለም። በሰው ውስጥ እውነት የለም። ሰው እውነት አይናገርም። ምክንያቱም ይህ ከአዳም ውድቀት በኋላ በአዳም ውድቀት ሰው የወረሰው ነው። መጽሐፍ ቅዱስ ሲናገር እውነተኛ ሁን ይላል። እውነተኛ ሁን የሚለው እውነተኛ ከሆነው ከአምላክ የምንቀዳው ነገር እኛን እንደሱ ያደርገናል እንጂ ሰው እውነተኝነቱን የሚገልጥ ቃል አይደለም። እውነተኛ ሁን ሲል መሆን process ነው። ከሆነ ቦታ ላይ ገብቶ እኛ የምናደርገው ድርጊት ነው።
ኢየሱስ ክርስቶስ ግን እኔ እውነት ነኝ ነው ያለው። እውነትን የቀዳበት ጉድጓድ የለውም። እውነትን የወሰደበት ምንጭ የለውም። እውነትን ወስዶ አያሳያችሁም። እውነትን ይነግራችኋል፣ የሚያመጣችሁ ወደ ራሱ ነው። እውነትን የሰማ ሰው ሁሉ የሚመጣው እውነት ወደ ሆነው ምንጭ ነው፣ እሱም ክርስቶስ ነው። ብዙ ቦታ ላይ እውነት እውነት እላችኋለሁ እያለ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን። ኢየሱስ እሱ እውነት ነው። እውነትን ከየትም አልወሰደውም። እኛ የምንናገረው እውነት ምንጭ አለው። የምናደርጋቸው ድርጊቶች ሁሉ ከእምነት የመነጩ ይሁን እንጂ ከእምነት የወጡ ይሁን እንጂ ለእምነታችን ምክንያት የሆነ ነገር አለ። ኢየሱስ ምክንያት አድርጎ ተመርኩዞ የሚናገረው ነገር የለውም። በሚያስደንቅ ሁኔታ ሰይጣን ውሸታም ነው ይላል። ሲዋሽ ከራሱ ይዋሻል፣ የውሸትም አባት ነው ይለዋል። ለዚህ ነው ኢየሱስ ክርስቶስ እኔ እውነት ነኝ አለ። በአንጻሩ ሰይጣን ውሸት ነው፣ ውሸታም ነው። ሲናገርም ከራሱ ይናገራል፣ ሲዋሽም ከራሱ ይዋሻል። ኢየሱስ የቀዳበት ቦታ የለውም፣ በራሱ እውነት ነው። ክብር ለኢየሱስ ይሁን። በዚህ በማቴዎስ ወንጌል ምዕራፍ 8 ላይ እውነትን ሰምቶ ከእውነት ጋር የተገጣጠመን አንድ ሰው አብረን እናያለን። ከእውነት ጋር የተገናኘን አንድ ሰው እናያለን። ይህንን ከሰማው እውነት ጋር ከመገናኘቱ በፊት በራሱ በቤቱ ይህንን የሚመስል ነገሮች ተለማምደው የኖረ ሰው ነው። መጽሐፍ ቅዱስ የመቶ አለቃ ብሎ ይለዋል፣ ወይም የመቶ አለቃ እምነት እየተባለ ከሚነገር ታዋቂ ወይም ዝነኛ ከሆነ ከእግዚአብሔር ቃል ውስጥ አንዱ ነው። ጌታ ኢየሱስ ክርስቶስ ምሳሌ አድርጎ ከተጠቀማቸው ሰዎች መካከል አንዱ እንደዚህ አይነት በኢየሩሳሌም በእስራኤል ምድር ፈለኩ አላገኘውም ተብሎ ከተባለለት ሰው አንዱ እሱ ነው። መጽሐፍ ቅዱሳችን በምዕራፍ 8 ቁጥር 5 ላይ እንደዚህ ይላል። ኢየሱስም ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ለመነው። ለመለመኑ ምክንያት የሆነ ነገር ነበር። የሚለምነው ነገር እቤቱ እያለ ነው ይህንን የሰማው። ለመለመን ያስነሳው ነገር በቤቱ ያለው ነገር ብቻ አይደለም። ኢየሱስ እውነት፣ የእውነት ምንጭ፣ እሱም ራሱ እውነት መሆኑን ማወቁ ነው። እንደዚህም አለው ቁጥር 6 ላይ ጌታ ሆይ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለ። አገልጋዬ ነው የሚለው። አገልጋዬ ሽባ ሆኖ እየተሰቃየ በቤት ውስጥ ተኝቷል። አንድ በጎደለ ነገር ውስጥ የሚኖር አገልጋይ ነው። ስሙና በሽታ አብሮ የማይሄድ ነገር ተጣብቆታል። አብሮ ሊሄድ የማይችል ነገር ነው በሰውየው ላይ ያለው። መቶ አለቃው ሽባ ነው ብቻ አይደለም የሚለው፣ አገልጋይ ነው ነው የሚለው። ሽባ የሆነ አገልጋይ ነው ነው የሚለው። አገልጋይ ነው ግን ሽባ ነው። አገልጋይ ነው ግን በከፍተኛ ስቃይ ላይ ነው። የሚሰቃይ አገልጋይ ነው። በቤቴ ውስጥ ተቀምጧል። አገልጋይ የሚለውን ቃል ከሌሎች አገልጋዮች ከሚለው ቃል ጋር ወይም በቤቱ ካሉ አገልጋዮች ጋር ሳይተናነስ እኩል ነው። ተግባር ላይ ግን ይሄ ሰው ከሌሎች ጋር ሲነጻጸር ሽባ ነው። ግን የዚህ ሰው ታላቅ ነገር የሚያስገርመው ሽባነቱ አገልጋይ ብሎ እንዳይጠራው አልከለከለውም። ሽባ ይሁን እንጂ ለሱ አገልጋይ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow! ኢየሱስ ጌታ ነው። የአገልጋይነት መለኪያ እንዳይሆን ያደረገ ሰው ነው። ከደረሰበት ነገር የተነሳ የአገልግሎቱ ስም ለዚህ ሰው አይገባም ብሎ ያልነጠቀው ሰው ነው። ድንቅ ነው። እግዚአብሔር አይኖቻችንን ያብራልን። በእውነት አይኖቻችንን እግዚአብሔር ይክፈት። ብዙዎች ከደረሰባቸው አስቸጋሪ ነገር የተነሳ ስማቸውን እንኳን ባይነጠቁ በስማቸው አይጠሩም፣ በተሰጣቸው ስም አይጠሩም። በዚህ ሰውዬ ቤት ውስጥ፣ በመቶ አለቃው ቤት ውስጥ ምናልባት መጽሐፍ ቅዱስ አይናገርም መቼ ሽባ እንደሆነ፣ እንዴት ሽባ እንደሆነ፣ ለምን ሽባ እንደሆነ አይናገርም። ግን አገልጋይ ነው። አገልጋዩ ወይም ሽባው ወይም ሽባው አገልጋይ። Wow! ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ስም የተባረከ ይሁን። ጌታ ሆይ አገልጋዬ ነው። በሆነው ወቅት ሽባ እንደሆነ ምናልባት ይገልጣል። በሆነ ወቅት ስቃይ እንደጀመረው ይህ አገልጋይ በመሰቃየት ላይ እንዳለ የበሽታው ጥናት፣ የበሽታው ከፍታ፣ የበሽታው ጥግ ምን ያህል ሰውየው ራሱ personally ወደ ክርስቶስ እንዲመጣ አድርጎታል። ቆሞ ሊያገለግል እንደሚችለው ሁሉ እያሰበ ነው ይህ መቶ አለቃ ለጌታ ለኢየሱስ ክርስቶስ የሚናገረው። ሌሎች ቆሞ ከሚያገለግሉት አገልግሎት ባልተናነሰ ሁኔታ ነው የሚያየው። ባልተናነሰ ሁኔታ ነው የሚያየው። የሌሎችን ስም ጠርቶ አገልጋዬ ከሌ እንደሚለው ይህንንም አገልጋዬ ከሌ ነው የሚለው። ግን ምን ያደርጋል? ምንም አያደርግም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow! ኢየሱስ ይህንን በሰማ ጊዜ ሰውየው ትልቅ ሰው ነው። ብዙ አገልጋዮች በቤቱ እንዳለ የታወቀ ነው። ባለስልጣን ነው። ስልጣን አለው፣ አቅም አለው፣ ጉልበት አለው። ሌሎችን መላክ ይችላል። ለሽባው አገልጋይ ሽባ ያልሆኑትን አገልጋዮች መላክ ይችላል። ለሽባው አገልጋይ ያለው respect፣ ለሽባው የአገልጋይ ያለው መልካምና መልካም የሆነ አመለካከት የሰውየው ራሱ ወደ ክርስቶስ መምጣት ይገልጠዋል። ምን ያህል የዚህ ሰው ሽባ ያልሆነበትን ወራቶች አሉ ብለን ብናስብ እንደ ሰው ይህ መቶ አለቃ አገልጋዩ ሽባ ባልሆነበት ወራት ይወደው እንደነበረው፣ ያከብረው እንደነበረው፣ አገልጋዩን አገልጋይ ብሎ በስሙ ይጠራው እንደነበረው ሽባ በሆነ ጊዜ ሽባ ሆኗል ብሎ አልቀነሰም። ለአገልጋዩ ያለውን አክብሮት ነው የሚያሳየው። ለአገልጋዩ ያለውን ቦታ ነው የሚያሳየው። ራሱ ተነስቶ ወደ ክርስቶስ መጣ። ማዕረጉ አልከለከለው። ኢየሱስ እንደሚበልጥ ደግሞ ያውቃል። ኢየሱስም እንደዚህ ያለው፣ አንተ መጥተሃልና ሽባ ሆኖ የማያገለግልን አገልጋይ ስሙን ሳትለውጥ ሽባ የነበረውን አገልጋይ ሽባው በቤት የተኛው እየተሰቃየ ያለው አገልጋይ ብለሃልና እኔ አብሬህ እሄዳለሁ አለ ጌታ። ክብር ለኢየሱስ ይሁን። አብሬህ እሄዳለሁ። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ተመልሶ እንዲያገለግል እፈውሰዋለሁ። ተመልሶ በአገልግሎት ቦታ ላይ ሽባነቱ ለቆት፣ ስቃዩ ለቆት፣ የደረሰበት ነገር ለቆት መልሶ እንዲያገለግል መጥቼ እኔ እፈውሰዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በደረሰበት ሁኔታ አገልጋይ ስሙ አይለወጥም። ስለደረሰበት ብላችሁ አታወርዱትም። ስላደረሰ ብላችሁ ዝቅ አታረጉትም። ምክንያቱም ይሄ ሰው በዚህ ክፍል ላይ ለዚህ ሰው የነበረው አመለካከት አገልጋይ ብሎ እስከ ጠራው ጊዜ ድረስ ብቻ፣ እስካገለገለው፣ እግሩ እስከሮጠ፣ እስከተንቀሳቀሰ፣ የሚታይ ነገር እስካደረገ ብቻ አይነበረም። የማይታይ ነገር በማያገለግልበት ወራት ሊያገለግል ፈልጎ ከደረሰበት ነገር የተነሳ ማገልገል ያቆመውን ሰው አገልጋይ ለማለት አልከበደው። ኢየሱስም አለ አገልጋዩን መጥቼ ፈውሰዋለሁ። ምን ማለት ነው? እንደገና ይቆማል፣ እንደገና ያገለግላል፣ እንደገና ወደ አገልግሎት ይገባል፣ እንደገና ከሌሎች ጋር እኩል ይሆናል። የመቶ አለቃው ግን እጅግ የሚያስደንቅ ነገር እንደዚህ ያለው፣ ኢየሱስ እኔ እውነት ነኝ ነው ያለው። ሰው ጋር እውነት የለም። ሰው እውነተኛ አይደለም። እሱ ግን እውነተኛ ነው። እውነትን የቀዳበት ስፍራ ምንጭ የለውም ብያችኋለሁ። ይሄ የመቶ አለቃ ወደ ኢየሱስ ሲመጣ ስለ ኢየሱስ ሰምቶ ነው የመጣውና እንደሚፈውስ ያውቃል፣ እንደሚያድን ያውቃል። በሀገሩ ላይ ነው የሚኖረው። ስለዚህ ወደ ኢየሱስ ያመጣው እውነት ስለ ኢየሱስ የሰማው እውነት ነው። ነገር ግን ስለ ኢየሱስ ከሰማው እውነት ውጪ በሱ ላይ የተካነ፣ በሱ ላይ ከፍ ያለ አንድ ነገር ነበረ። ሰምቶ መታዘዝ በዚህ የመቶ አለቃ ቤት ንጉሥ ነው። ሰምቶ ማድረግ በዚህ የመቶ አለቃ ቤት ውስጥ ዋነኛ ነው። የመቶ አለቃውም እንደዚህ አለው፣ ቁጥር 8፣ ጌታ ሆይ ወደ ቤት እንድትገባ የሚገባኝ አይደለሁም። አንተ ትበልጣለህ። ወደ እኔ ቤት መምጣት አይገባም፣ አይጠበቅም። አትግባ፣ ወደ እኔ ጋር አትምጣ። እኔ የመጣሁት በቂ ነው። ለምንድን ነው ወደ ቤት የማትመጣው? ለምን እንዲህ እንድመጣ ትከለክለኛለህ? ብሎ እንዳለው ስል ለምን? ነገር ግን አለው ካለው ልምድ ኢየሱስም ቢያደርግ እንደዚህ ነው ብሎ ስላለ በእነሱ ቤት ውስጥ ማለት በመቶ አለቃው ቤት ውስጥ ቤተሰብ ውስጥ የሚካሄዱትን ነገሮች ነገረው። ነገር ግን አለ ከዚህ ሆነ አንተ እኮ ሳትሄድ መሄድ እኮ የትም አይጠበቅብህ። አንተ እኮ እውነት ነህ። አንተ እኮ አምላክ ነህ። አንተ እኮ ኢየሱስ ነህ። የትም ሄደህ ሳይሆን እኮ የምትፈውሰው ከዚህ ሆነ አንዲት ቃል ብቻ ተናገር። እኛ ቤት መስማት ንጉሥ ነው፣ እንሰማለን። እኔም እኮ አለቃ አለኝ አለ። በደምብ ስሙ፣ ሙሉን ቃል ላንብብ። ነገር ግን ከዚህ ሆነ አንዲት ቃል ብቻ ተናገር። ከዚህ ሆነ በደንብ ያዙልኝ። አንዲት ቃል ብቻ ተናገር። ካንተ የወጣ ቃል ብቻ ይውጣ። ቃል ብቻ ይውጣ። ከላይ ያለውን ነገር አንተ ተናገረው። በዚህ ሽባ በሆነው አገልጋይ ላይ እዚህ ሆነ ተናገር። እዚህ ሆነ ተፈውሷል በል። እዚህ ሆነ ፈውሼዋለሁ በል። እዚህ ሆነ ለአገልጋዩ የሚመጥነውን ቃል አውጣ፣ ለአገልጋዩ የሚሆነውን ቃል አውጣ ብሎ ነው የሚለው። አገልጋዬም ይፈወሳል። መጥቼ ፈውሰዋለሁ። ይሄም የሚለው አገልጋይ ይፈወሳል። በምን ምክንያት? አንተ መጥተህ አይደለም። አንተ እዚህ ሆነህ የምታወጣው ቃል፣ ክብር ለኢየሱስ ይሁን። እዚህ ሆነህ የምትናገረው ቃል አገልጋይ ይፈውሰዋል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደዚህ ያለው ሌላ በቤታቸው ውስጥ በየዕለቱ የሚካሄዱትን ነገሮች ሲነግረው፣ እኔ ራሴ የምታዘዛቸው አለቆች ለእኔም የሚታዘዙ የበታቾች አሉኝ፣ ሽባውን አገልጋይ ጨምሮ። ሽባውም አገልጋይ በዚህ ቤት ውስጥ አለ። ቢያንስ ቢያንስ ለዚህ ለሽባው አገልጋይ የሚወጣለት ባያደርገው የሚወጣለት መልእክት አለ። ለምን ሰምቶት የተያዘበት ነገር ይከልክለው እንጂ እንደሚያደርገው ይሄ የመቶ አለቃ ያውቃል። ሲናገር እሱንም ጨምሮ ነው የሚናገረው። በቤቴ አገልጋዮች አሉ። እኔ ራሴ የምታዘዛቸው አለቆች አንድ ብቻ አይደለም። መታዘዝ በሱ ዘንድ በሱ ሕይወት ውስጥ ቅድም እንዳነሳሁት ንጉሥ ነው፣ የበላይ ነው። በታዛዥነት አገር ያውቀዋል። ጌታ ኢየሱስ ክርስቶስ ፊት ቀርቦ አልዋሸም። አለቃዎች አሉኛል፣ ብዙ አለቆች አሉ። ብዙዎችን ብትጠይቃቸው በአንድ ነገር ያውቁኛል። እነሱ ተናጋሪዎች፣ እኔ ታዛዥ ነኝ። እነሱ ይናገራሉ፣ እኔ እሰማለሁ፣ አደርጋለሁ። ብዙ አለቆች አሉኝ። በእኛ መካከል ያለው ነገር የታሰረው በዚህ ነው፣ በመናገርና በማድረግ። ስለዚህ አለቆቼ ይናገራሉ፣ እኔ እታዘዛለሁ። አለቆቼ ተናጋሪዎች ናቸው፣ እኔ አደርጋለሁ። እሱ ብቻ አይደለም፣ እኔም ለእኔም የሚታዘዙ የበታቾች አሉኝ። እንዳልኳችሁ ሽባውንም አገልጋይ ጨምሮ ነው። ከኔ በታች ያሉ አገልጋዮች አሉ። ሽባ ሆኖ የተኛውም ቆሞ የሄዶ የሚንቀሳቀሰውም ለዚህ ሰው እኩል ነው። በአገልጋዮች መካከል ከደረሰባቸው ነገር የተነሳ ከፍና ዝቅ አላደረገም፣ እኩል ናቸው። ታዲያ ኢየሱስ እንዴት አይደነቅ? እንዴት አይደነቅ? እንዴት ሰማይ አይደነቅ? ኢየሱስን አግኝቶት አያውቅም። ከኢየሱስ ጋር ቆሞ አያውቅም። ከኢየሱስ ጋር አውርቶ አያውቅም። የክትትል ትምህርት አልተማረም። የክርስትና ትምህርት አልተማረም። የእግዚአብሔርን የማወቅ መንገድ ተብሎ በሚሰጥ ትምህርቶች ውስጥ ያለፈ አይደለም። በቤተ መቅደስ ውስጥ በሚሰጡ የትኛውም አይነት አገልግሎቶች ውስጥ ያለፈ ሰው አይደለም። ግን ታዛዥነት ቤታቸው ውስጥ ገዢ ነው። ታዛዥነት የበላይ ነው። ፈልጎ ያጣውን ኢየሱስ ክርስቶስ በዚህ ሰው ቤት ውስጥ አለ፣ ተገኝቷል። ያችን የሰማርያ ሴትን እንደዚህ ነው ያላት፣ አንቺ ሴት በዛም የማይመለክበት በዚህ የማይመለክበት ጊዜ ይመጣል። እናንተ በዛ ነው ትላላችሁ፣ እኛ በዚህ ነው እንላለን። ነገር ግን እግዚአብሔር መንፈስ ነው። እግዚአብሔር ከዚህ በኋላ የሚመለከው በዛ አይደለም። እግዚአብሔር በዚህ አይደለም የሚመለከው። እግዚአብሔር የሚመለከው በመንፈስ ነው። ለምን? እሱ መንፈስ ስለሆነ። ክብር ለኢየሱስ ይሁን። እግዚአብሔርም ደግሞ አለ፣ እግዚአብሔርም እንደነዚህ አይነትን ሰዎች ይፈልጋል አለ። ከእንደነዚህ አይነት ሰዎች አንዱ የመቶ አለቃው እግዚአብሔርን በመንፈስ የሚያመልኩ ሰዎች፣ እግዚአብሔርን በመንፈሳቸው የሚያልቁ ሰዎች፣ እግዚአብሔርን በመስማታቸው ሊያከብሩ የሚወዱ ሰዎች፣ ቃል ብቻ ተናገር የሚሉ ሰዎች፣ አንተ እዚህ ሆነህ ቃል አውጣ የሚሉ፣ ሰማይን የሚያንኳኩ፣ ሰማይን ክፈት ውረድ የሚሉ፣ ሰማይን ዝቅ ማድረግ በውስጣቸው የተካኑ፣ ክብር ለኢየሱስ ይሁን። እኔም የሚታዘዙኝ የበታቾች አሉ። ከእነርሱም አንዱን ሂድ ስለው ይሄዳል። ሂድ ብዬው በቤታችን ያልሄደ፣ ሂድ ብዬው ያላደረገ የለም። ሂድ ስለው ይሄዳል። ላለቆቼ እኔም እንደዚህ ነበርኩ። ሌላውን ደግሞ ሌላውን አገልጋይ ደግሞ ና ስለው ይመጣል። አገልጋዩ ያ ሽባ ሽባ ስለሆነ ይሰቃያል እንጂ ከሌሎች ያልተናነሰ ነገር በሱ ላይም ነበር። ግን ከአገልጋዮች መካከል አንድ ነገር አግኝቶታል። መጽሐፍ ቅዱስ አይነግረንም። ለምን ሽባ እንደሆነ አይነግረንም። እንዴት ሽባ እንደሆነ አይነግረንም። ሁለት ነገሮች ግን በጣም በትልቅ ያስቀምጥልናል። አገልጋይ ነው፣ ሽባ ነው። አገልጋይ ነው፣ ይሰቃያል። በሙሉ እምነት ነው ስለዚህ ሰው በክርስቶስ ፊት የቀረበው። አመነው። አገልጋይን ሊፈውሰው ይችላል። አገልጋይን ሊነሳ ይችላል። ስቃዩ ሊቆም ይችላል። ስቃዩ ሊጠፋ ይችላል። እንደዚህ ሆኖ ማየት አልፈልግም። በቤት ውስጥ ላለው ለሁሉም አገልጋዮች እኩል አመለካከት ያለው ሰው ነው። እኩል አመለካከት። ትላንት ያገለገለ በሆነ ምክንያት ሽባ ሆኖ የቀረ አሁን የማያገለግል ግን አገልጋይ፣ ትላንትና እያገለገለ ያለ አሁንም አገልግሎትን በጣም ከበፊቱ ይልቅ እያገለገለው ያሉትም ሰዎች ቢሆኑ ይሄም ደግሞ ባገኘው ነገር ተኝቶ ያለ የሚሰቃየው ለሰውየው እኩል ነው፣ ለመቶ አለቃው እኩል ነው። ኢየሱስ የተደነቀው በዚህ ነው። Wow ያለው በዚህ ነው። እንዴት አይደነቅ? ሌላውንም ሂድ ስለው ይሄዳል። ሌላውንም ና ስለው ይመጣል። አገልጋይንም ይህንን አድርግ ስለው ያደርጋል። የእኛ ቤት የታሰረው በአገልግሎቶቻችን መካከል ያለው ይሄ ነው። ስናገለግል አንዱ ለሌላው፣ ሌላው ለአንዱ የሚታየው የተገለጠው ነገር ይሄ ነው። በቤታችን ውስጥ አለቆች አሉ፣ የበታቾች አሉ፣ እንደገና የበታቾች አሉ፣ እንደገና የበታቾች አሉ። አንዱ የሌላው አገልጋይ ነው። እኔም አለቆች አሉኝ፣ እታዘዛቸው ነበር፣ የሚሉኝን አደርጋለሁ። እኔም የበታቾች አሉኝ፣ የምላቸውን ያደርጋሉ። እነሱም የበታቾች አላቸው፣ የሚሏቸውን ያደርጋሉ፣ እስከ መጨረሻው ሕፃን ድረስ። ኢየሱስ በመልሱ ተደነቀ ይላል። በምን? በቤታቸው ታዛዥነት። እንደዚህ ልበል፣ ካህን ነው። በቤታቸው ታዛዥነት የላቀ ነው፣ ከፍ ያለ ነው። ከሌላው ድምፅ በታች ነው አንዱ የሚኖረው። በታዛዥነት የታሰረ ሕይወት አላቸው። በመካከላቸው አለመታዘዝ እንዳይገባ የፈቀዱ ሰዎች ናቸው። ስለዚህ ይህን ሰው በቤቱ የለመደውን ነገር ወደ መንፈሳዊው ዓለም አምጥቶ ከጌታ ጋር ለወጠው። መስማት፣ እግዚአብሔርን መስማት። ጌታ ሆይ አንተ ቃል አለ፣ ቃል አውጣ፣ እኔ እሰማለሁ፣ እሰማለሁ። አንተ ቃል አለህ፣ እሰማለሁ። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል፣ ልብ በሉ፣ ከእስራኤል መካከል ነው የሚለው፣ ከነገዶች መካከል፣ ከትውልዶች መካከል እንኳን እንደዚህ ያለ እምነት ብሎ ገለጠለት። ስለ ክርስቶስ ያለው ግንዛቤ መጽሐፍ ቅዱስን ስጠኝ፣ በላዬ ላይ የመታዘዝ አቅም እንዲመጣ ብለህ እጅህን ጭነህ ጸልይልኝ ምናምን ሳይሆን ጌታ አንተ ቃል ተናገር። እኛ ቤት እኔ ቃል ስናገር ታዛዦቼ ያደርጋሉ፣ እኔም የበላዮቼ ሲናገሩ አደርጋለሁ። ስለዚህ አንተ የበላይ ነህ፣ አንተ የምድር ገዢ ነህ፣ አንተ የምድር ፈጣሪ ነህ፣ አንተ አምላክ ነህ፣ አንተ ኢየሱስ ነህ። ጌታ እዚሁን መሄድ አያስፈልግህም እና ቃል ብቻ ተናገር። ከዚያስ እኔ እሱን ይዤ እሄዳለሁ። ክብር ለኢየሱስ ይሁን።
ክርስትናን እንዴት አቀለለው! በቃ እንዴት ባለ simple አደረገው። በጣም በቃ ውስብስብ የሌለበት ክርስትና እንድንኖር እግዚአብሔር ይርዳን። ኢየሱስ ክርስቶስ ፈለግኩ አለ። በትውልዶች መካከል እንደዚህ አይነት እምነት፣ ምን አይነት እምነት? በኢየሱስ ላይ ስለነበረ መደገፍ፣ በኢየሱስ ላይ ስለነበረ አቋም፣ ስለ ኢየሱስ የነበረ አመለካከት፣ ግንዛቤ፣ ቃል ብቻ ተናገር ብሎ የሄደው ያኔ መጽሐፍ ቅዱስ አልተጻፈምና የሰሙ ሰዎች ጻፉ። ደቀ መዛሙርት ነበሩ። የመቶ አለቃውም ቃል ይግባ እዚህ ውስጥ፣ ይሄ መንፈስ አለበት። ክብር ለኢየሱስ ይሁን። እግረ መንገዱን ለደቀ መዛሙርት ነው የሚነግራቸው። እንደዚህ አይነት እምነት ያስፈልጋችኋል። የእግዚአብሔርን ቃል በመንፈስ ምሪት ነው የጻፉት። ይሄ ሰው ሲመጣ ከጌታ የሚፈልገው ነገር ደቀ መዛሙርት በእግዚአብሔር መንፈስ ምሪት የጻፉትን ያንን ቃል ነው ከውስጡ ጎትቶ አወጣው። አንተ የበላይ ነህ፣ ቃል አውጣ። ክብር ለኢየሱስ ይሁን። ብዙ ሰው እጅ በመጫን እንዲጸለይለት፣ ዘይት ፈሶለት እንዲጸለይለት ይፈልጋል። ግን ወደ እውነቱ ስትመለሱ እነዚህ process ኦች ሁሉ ከእግዚአብሔር ቃል ውጭ ከሆኑ መጽሐፍ ቅዱሳዊ ላይሆኑ ይችላሉ። ለዚህ ነው ጳውሎስ የላቀ የትንቢት ቃል አለን የሚለው። የላቀ ከፍ ያለ የትንቢት ቃል አለን። ኢየሱስን ተገናኘው፣ አየውና በቃ ቃል አውጣ እኔ እሄዳለሁ አለ። በቃ ከዚያስ አገልጋይ ይፈወሳል። በቃ አዎ፣ ክብር ለኢየሱስ ይሁን። አገልጋይ ይፈወሳል። ይከተሉ ለነበሩ እንዲህ ያላቸው፣ እውነት እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለውን አንድም አላገኘውም እላችኋለሁ። ብዙዎች ከምስራቅ ከምዕራብ ይመጣሉ፣ በመንግሥተ ሰማያት ማዕድ ዙሪያ ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ። ልብ በሉ፣ እነዚህ ሰዎች እንዴት እንደጠቀሰ ጌታ በሕይወት የሉም። እምነታቸው ታላቅ እንደነበረ የጠቀሰ አብርሃም ምንም ሳያይ ያለምንም እግዚአብሔርን አምኖት ወጣ። ና ውጣ፣ ወደ ከነዓን ግባ ሲለው ሄደ፣ ተነሳ፣ ወጣ። ዋስትና አልጠየቀው። አንተ ባትመጣ ይህንን ዋስትና ይህንን ነገር አሲዝ ማስያዣ ብሎ አልጠየቀው። ጌታ እናመሰግናለን። ምንም መያዣ ስጠኝ አላለው። ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ ብሎ አለው። ታላቅ ራብ በነበረ ጊዜ ይስሐቅን እንደ አባቱ ወደ ግብፅ እንዳይሄድ በዚሁ ተቀመጥ አለው። እንዴት አድርጎ ይመነው? በሀገሪቱ ላይ በሙሉ ረሃብ ነው የመጣው። ረሃብ አለ። እንዴት አድርጎ እግዚአብሔርን አምኖ ይቀመጥ? እንዴት አድርጎ እግዚአብሔርን ታምኖ ይቀመጥ? ጌታ ኢየሱስ ክርስቶስ ግን ስለ ሕያውነታቸው ተናገረ። ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ። መቶ አለቃውን ኢየሱስም መቶ አለቃውን እንደዚህ አለው፣ ሂድ እንደ እምነትህ ይሁንልህ፣ ሰምተህ ልታደርግ እንደምትፈልገው ይሁንልህ፣ እንደ እምነትህ ይሁንልህ። እምነቱ ምንድን ነው? ኢየሱስ ወደ እኔ አትምጣ አለ። እንዳይመጣ ፈልጎ አይደለም። በመታዘዝ የሚገኘው በረከት ምን አይነት እንደሆነ ስለሚያውቅ ነው። በመታዘዝ ያለው ጸጥታ፣ በመታዘዝ ያለው ለውጥ ምን ያህል እንደሆነ ስለሚያውቅ ነው። ቤታቸው በመታዘዝ ስርዓትን እንደያዘ በውትድርና ዓለም ውስጥ ያለውን ሰው እንኳን ቢሆን በቤታቸው ውስጥ ያለው መታዘዝ የሚባለው ቃል ምን ያህል ስፍራ እንዳለው የሚያመለክት ነው። እምነቱን በክርስቶስ ላይ አድርጓልና እንዳመንክ ይሁንልህ ሲለው እንሰማለን። በመስማት ውስጥ ያለ መታዘዝ ከመስዋዕት ሁሉ ይበልጣል። መታዘዝ ከመስዋዕት ሁሉ ይበልጣል።
ኢየሱስ መጥቶ ሊያደርግ የነበረውና ቆሞ ያደረገው ነገር ሁለቱም እኩል ናቸው። ከዚህ ከመቶ አለቃ ጋር ቢሄድና ለዛ ሽባ ለሆነው አገልጋይ ሊያደርግ ያለው ነገር እንዲሁም እዚህ ቆሞ የሚናገረው ቃል ሁለቱም እኩል ነው። የሚያውቅ ነው መቶ አለቃው አትሂድ ያለው። እንደ እምነት ይሁንልህ አለው። አገልጋዩም በዚያች ቅጽበት ይፈወስ እፈውሰዋለሁ ያለበት ሰዓትና የመቶ አለቃው ወደ ቤት ሄዶ የጠየቀበት ያ ሽባው አገልጋይ የተፈወሰበት ደቂቃ እኩል ነው። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን መስማት በዚህ ሰው ሕይወት እግዚአብሔር ልጅ ኢየሱስ ክርስቶስ የተደነቀው ይህ የመቶ አለቃ በነበረው እምነት ነው። ይህ የመቶ አለቃ ስለ ክርስቶስ ስለነበረው አመለካከት፣ ስለነበረው ግንዛቤ፣ ከሱ የሚወጣው ቃል ምን ሊያደርግ እንደሚችል እነዚህን ነገሮች ባመነ ጊዜ ጌታ አደነቀው ይላል። ስለዚህ በአንደኛ ሳሙኤል ምዕራፍ 15 ላይ በሳኦልና በሳሙኤል መካከል እንደነበረው አይነት ግንኙነት ሳሙኤል ለሳኦል እንደተናገረው ከብዙ መስዋዕት ይልቅ እግዚአብሔርን መስማት ይበልጣል ማለት እግዚአብሔርን መስማት፣ እግዚአብሔርን የመስማት መስዋዕት ብዙ መስዋዕቶችን ይዞ ከመምጣት ይበልጣል ብሎ እንደተናገረው ጌታ ኢየሱስ ክርስቶስም ለዚህ የመቶ አለቃ የሚናገረው እሱን ነው። የመስማትን መስዋዕት ለክርስቶስ አቀረበ። እሰማለሁ ሲል መስዋዕቱን ገለጠ። በእግዚአብሔር ፊት ያስቀመጠው መስዋዕት እሱ ነው። ምን? እግዚአብሔርን መስማት። ምን? ክርስቶስን መስማት። ምን? ከሱ የሚወጣውን ቃል ሰምቶ መሄድ። ሰውየውንም ቃል ብቻ ተናገር ሲል ቃሉን ይዞ እንዲሄድ አይደለም። ይሄ የመቶ አለቃ ከኢየሱስ የተቀበለውን ቃል ይዞ ሽባ ወደ ሆነው አገልጋይ ሄዶ እንዲናገርም ሳይሆን ኢየሱስ በዛው በቆመበት ትእዛዝ ቢያወጣ ያለ ሰውየው በሽተኛና በበሽታ የሚሰቃየው አገልጋይ እንደሚፈወስ አመነ። እግዚአብሔር በተናገረው ቃል ውስጥ ይህ የመቶ አለቃ ራሱን እንዴት እንዳወጣ በእነዚህ ሰዎች መካከል አልገባም። የዚህ ሰው መልእክተኛነት ሽባ የነበረውን አገልጋይ በክርስቶስ ፊት ማምጣት ነው። ኢየሱስ ፊት ካመጣ በኋላ ጌታ ሆይ እኔ አምጥቻለሁ፣ ሽባ የሆነውን አገልጋይ የሚሰቃየውን አገልጋይ አምጥቻለሁ፣ ግን አሁን አንተ ሰምተሃልና ካንተ የሚወጣ ቃል በእኔ አልፎ ወደ እሱ ይሂድ ሳይሆን እያለ ያለው አንተ ለዚህ ለነገርኩ አገልጋዬ፣ ለዚህ ሽባ ለሆነው ለሚሰቃየው አገልጋዬ እዚህ ሆነ ቃል አውጣ፣ እኔ እዛ ውስጥ አሁን አልገባም ብሎ እግዚአብሔርን ጣልቃ ባለመግባት ያከበረ ሰው። ስለሱ አምኛለሁ፣ አንተ ግን ቃል አውጣና ያንተ ቃል ሄዶ ያግኘው። ቃል ሄዶ ሲያገኘው አገልጋዩ ካለበት ስቃይ ካለበት ሽባነት ተፈውሶ ይህ የመቶ አለቃ ሲወጣ ከቤቱ አልጋ ላይ ተኝቶ በሽባነት ሲሰቃይ ነው የነበረው። ሲመለስ ግን ተፈውሶ ነው ያገኘው። ወደ ቀደመው ቦታ ወደ አገልጋይነት። ክብር ለኢየሱስ ይሁን። እግዚአብሔርን መስማት ውስጥ አቅም አለ። እግዚአብሔርን መስማት ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ጉልበት አለ። የጌታ ጸጋ ይብዛላችሁ። ተባረኩ።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ። ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ።
ወደ ኢየሱስ።